ከቅርብም የመጣችሁ እንግዶቻችን፣ ስንጠራችሁ እሺ ብላችሁ የምትመጡ እንግዶቻችን ፈጣሪ እሺ ይበላችሁ። እንዴት ናችሁ?
ፈለገ ኪን ወራዊ ፕሮግራም ዛሬ እንግዲህ ሞቅ ባለ መልኩ ይቀጥላል። በሙዚቃዎች እንጀምራለን። እነ እሸቱ እሳቱ፣ አይቸው ሞገስ፣ መስከረም እንዲሁም ጥሩ ሰው ሲሳይ እያሟሟቁ ነው ከመድረክ ጀርባ። ሞቅ አድርገን እንጀምራለን። እስቲ ሞራል ስጡ፣ ሞራል። እናመሰግናለን።
አዎ፣ ፈለገ ኪን ሚኪ መድረኩን አሟሙቆ አስረክቦናል። ፈለገ ኪን እንግዲህ ይሄ አራተኛው ነው፣ በየወሩ የሚዘጋጅ አይነ ስውራንን የአይነ ስውራን የጥበብ ተሰጥኦ ለማውጣት ታስቦ የተዘጋጀ በየወሩ የሚቀርብ በርካታ ደራሲያንን እየዘከርን በሕይወት ያሉትን ደግሞ እየጋበዝን እንገኛለን። ዛሬ ደግሞ አክብሮ በጊዜ፣ ያውም በጊዜ 20 ምናምን 30 ደቂቃ ቀደም ብሎ ነው ጋሽ ዘኔና ጓደኛው የተገኙትና አክብራችሁ ስለመጣችሁ እናመሰግናለን። እንዴት ናችሁ ታዲያ? እሺ፣ የት አለ ድምጻችሁ ታዲያ? ይኸው መድረኩን ለመምራት፣ ለቀጣዮቹ ሰዓታት ለመምራት ራሴን ላስተዋውቃ በደንብ በደንብ። ለራሴ ሹመት ብሰጥ ቅር ይላችኋል? ልሹም ራሴ? አዎ፣ የመድረኩ ንጉሥ ጌታቸው ሞገስ እባላለሁ። አብሮኝ ያለው ደግሞ አበበ ፈቃዱ ነው። እስቲ አበበ ራስህን አስተዋውቅ።
እሺ፣ እንዴት ዋላችሁ? እኔ አበበ ፍቃዱ እባላለሁኝ። ከአዲስ አበባ ዩኒቨርሲቲ ነው የመጣሁት። ከጌች ጋር ሆነን እንግዲህ መድረኩን እናሳልጠዋለን ማለት ነው። እንዲህ እንዲህ እያለን እንቀጥላለን። ሙዚቃ ቀጥለን እንሰማለን ማለት ነው።
ካሳሁን ወግ ነው የሚያቀርብልን፣ የስነ ጽሁፍ ስራ ያቀርብልናል ማለት ነው። እባክህን ፍቅር።
እሺ፣ እንዴት ዋላችሁ? እንግዲህ የወጌ ርዕስ የእርድ እንስሳት ጉባኤ ይላል። የእርድ እንስሳት ጉባኤ። ወቅቱ ፋሲካ ነው። እነሆ ለድፍን 2 ወራት በሽሮ ባቄላ፣ በገንፎ በቂንጬ፣ በጎመን በበሶ ሲታሽ የከረመ የድፍን አበሻ ሆድ የዶሮ፣ የፍየል፣ የበግና የበሬ ስጋ የጎበኘው ዘንድ አሰፍስፎ ይገኛል። ደግሞ ከወዲህ በኩል ጋይ ጾመ ሁዳዴ አዳይ መልአክ ሆኖ ለበጉ፣ ለዶሮው፣ ለፍየል፣ ለበሬው ብሎም ለእንቁላሉ እፎይታ ሰጥቶት የነበረው የማህበረሰብ ክፍል ከከባድ ጭንቀት ላይ ወድቋል። እናም ይህ ስጋትና ፍርሃት ለአንዴና ለመጨረሻ ጊዜ እልባት ያገኝ ዘንድ እእእ ተነግፓ አስቸኳይ መደበኛ ጉባኤ ጠርቷል። እእእ ተነግፓ በአጭሩ ሲተነተን የእርድ እንስሳትና የእንስሳት ተዋጽኦ ነፃ አውጪ ግንባር ፓርቲ የሚል ፍችን ያነገበ ምህጻረ ቃል ነው። ምስረታውንም ያደረገው ከሺህ ዘመናት በፊት የአዳም ልጆች ከቅጠል በሊታነት ወይንም ከቬጂቴሪያንነት ወደ ስጋቴሪያንነት ከተለወጡበት ጊዜ አንስቶ በእንስሳቱና በተዋጽኦአቸው ላይ የሚደርሰው ኢ እንስሳዊና ኢ ዲሞክራሲያዊ የሆነ በደል ይቆም ዘንድ ነው። በተለይም እንደ አውሮፓውያኑ አቆጣጠር ከ1945 ወዲህ የተባበሩት መንግስታት ድርጅት ምስረታን ተከትሎ በምድራችን ላይ የሚገኙ እንስሳት የድርጅቱ በረከት ተቋዳሽ እንዲሆኑ እንደ አሜሪካና ራሽያ፣ እንደ ቻይናና እንግሊዝ ድምፅን በድምፅ የመሻር መብት ወይንም veto power ይኖራቸው ዘንድ እእእ ተነግፓ አበክሮ እየሰራ ይገኛል። ይህንንም ተከትሎ ይመስላል ስለ አፍሪካውያን መብት በዓለም አቀፍ መድረኮች ላይ ግንባር ቀደም ተቆርቋሪና ተሟጋች የሆነችው ሀገር ኢትዮጵያ አህጉር አፍሪካ በጸጥታው ምክር ቤት ድምፅን በድምፅ ትሽር ዘንድ የሚያስችላትን አንድም ወንበር ባላገኘችበት ሁኔታ የእርድ እንስሳቶቹ ግን በድፍረት ይህ መብት ለእኛም ይገባናል ማለታቸው ያስቆጣት። ታዲያ ኢትዮጵያ ባትቆጣ ኖሮ ሕዝቧስ ቢሆን በስመ ጾም እያሳበበ ፍቹ ላይ አሰፍስፎ በእርድ እንስሳቱና በተዋጽኦአቸው ላይ በሾለ ጥርሱ የዘር ጭፍጨፋ ይፈጽም ነበርን? ከሁሉም ከሁሉም ደግሞ በዚህች የነፃነት ቀንዲል በሆነችው ምስራቅ አፍሪካ ሀገር የሚደርሰው በደል ከየትኛውም የዓለም ክፍል የበለጠ የከፋ ሆኖ ተገኝቷል። እንስሳቱም ይህንን ኢ እንስሳዊና ኢ ዲሞክራሲያዊ የሆነ የኢትዮጵያውያኑን ለከት የለሽ በልተኛነት ለመታገል ሀገረ ህንድን ለትጥቅ ትግላቸውና ለፕሮፓጋንዳ ስራቸው ከለላና መጠጊያ አድርገው መርጠዋታል። ምክንያቱም ደግሞ በኢትዮጵያ ታድነው የሚበሉት እነኚህ እንስሳት በህንዳውያኑ ዘንድ ግን እንደ አማልክትና እንደ ሟች ዘመዶቻቸው ምትክ ተደርገው ስለሚቆጠሩ ዝንባቸውን እንኳን እሺ የሚል አይገኝምና ነው። ሲያልፍም ለዚህ የትግል አጀንዳቸው በህቡዕ ወይንም በስውር በኢትዮጵያ ግዛት ውስጥ ሰርገው በመግባት ሲንቀሳቀሱ በደህንነት ኃይሎች እይታ ውስጥ የገቡ እንደሆነ ብቸኛ ማምለጫቸውና መሸሸጊያቸው የህንድ ኤምባሲ ነው። ታዲያ በፋሲካ ዋዜማ የጾመውም ያልጾመውም እኩል ለመፈሰክ ሆድ ዕቃውን አሟሽቶ በእንስሳቱ ላይ የሚደረገው ሁለገብ ዘመቻ ይቆም ዘንድ እእእ ተነግፓ አስቸኳይ መደበኛ ጉባኤውን ለማካሄድ ዝግጅቱን አጠናቋል። እናም ይህ ጉባኤ እንደነከሌ የራሱ የሆነ ፓርላማዊ መዋቅር አለው። ጋሽ አውራ ዶሮ አፈ ጉባኤው፣ እመት በግ ደግሞ የፓርቲው ምክትል ሊቀመንበር፣ እንዲሁም አያበሬ የፓርቲው መስራችና ዋና ሊቀመንበር ሆኖ ተሰይሟል። አውራ ዶሮም ሰዓቱ ወደ ሌሊቱ 9 ሰዓት አካባቢ መቃረቡንና ህዝቡም ከእንቅልፉ ተነስቶ የሚፈስክበት ሰዓት መድረሱን በመመልከት ጉባኤውን በቶሎ ለማስጀመር መዶሻውን አንስቶ ከጠረጴዛው ጋር አጋጨው። የፓርላማውን አዳራሽ ከአፍ እስከ ገደፉ ሞልቶ ሲንጫጫና ሲያውክ የነበረው የእንስሳቱ ድምፅ አንድ ጊዜ እረጭ አለ። እመት በግም ጭሯን ከወዲና ወዲያ እየቆላች ላቷን ገልብጣ እያሳየች ንግግሯን ለመጀመር ጉሮሯን ትጠራርግ ጀመር። በአዳራሹ ሌላኛው ጥግ የተቀመጡ ሴት በጎች ይህንን ነገሯን አይወዱላትምና ገና ሲያዩዋት ከንፈራቸው 180 ዲግሪ ዞሮ ጆሮአቸው ጋር እስኪደርስ ድረስ አሽሟጠጡባት። ምክንያቱ ደግሞ እመት በግ ከተራ የበረት ጥበቃ ሹምነት ወደ እእእ ተነግፓ ሊቀመንበርነት ልትመጣ የቻለችው በእውቀቷና በክህሎቷ ሳይሆን ካገኘችው ሹመኛ ጋር እየተዳራችና ባለስልጣናቱን እያሽኮረመመች ነው ተብላ ስለምትታማ ነው። በዚህም የተነሳ ሴት በጎች ብቻ ሳይሆኑ እንቁላል ጣይ ዶሮዎችም ጭምር አብዝተው ይጠሏታል። እመት በግ ግን ንግግሯን ጀመረች።
እስኪ ተመልከቱ የሀበሻ ክፋቱ። አሁን ይህን የመሰለ ቆዳዬን እንደው ዘውትር ሳውናም ሆኖ ሞሮኮ ባስ ተለይቶት አያውቅም። እንደው ግን ተራ የመደብ መሸፈኛ ሰሌንና የቆሎ ተማሪ ደበሎ ሊያደርጉኝ መጣደፋቸው አግባብ ነው ትላላችሁ?
አለች እንደ ዓይኗ ብሌን የምትሳሳለትን ቆዳዋን በስሱ እየነካካች። ቀጥላም
እሺ እሱ ሲሆን ግን አሁን እንደው ምን ይሉታል ይህን የመሰለ ቆዳ በ30 ብር መገመት? እንዲህ እንደው የዚህ ሀገር ቆዳ ዘሮች ሲባሉ ስቁንቁን ቋጣሪዎች ናቸው
አለች ግሽግሽ ብላ ትከሻዋን እያርገፈገፈች።
አካሄድ
አለ አያ በሬ ከአንድም ሁለት ጊዜ የፍቅር ጥያቄ አቅርቦላት በግልምጫ አዋርዳ የመለሰችውን እመት በግ በቆሪጥ እየተመለከተ።
አካሄድ፣ ጉዳዩ የቆዳችን አያያዝና ዋጋ ላይ ያተኮረ መሆን የለበትም ባይ ነኝ። ይህ እኮ ቅንጦት ነው። ቀድሞ ነገር ልንወያይበት የሚገባው ስለምንታረድበት ቢላዋ ንጽህና ነው። እስኪ ተመልከቱ፣ እነዚህ አበሾች እኮ ሲበዛ ቸልተኛ ሆነዋል። ባለፈው ለገና በዓል አንዱን በሬ ያረዱበትን ስለት ለሌላኛው ሲጠቀሙበት በዓይኔ በብረቱ፣ በዓይኔ በብረቱ ነው ያየሁት። እንዲህ ዘመኑ እኮ ከፍቷል። ስንት በደም አማካኝነት ከበሬ ወደ በሬ የሚተላለፍ በሽታ አለ መሰላችሁ? ነፍሱን ይማረውና፣ አዎ ነፍሱን ይማረውና አንድ አብሮ አደጌ የነበረ በሬ አንድ በኤችአይቪ የተጠቃ ዶሮ በታረደበት ስለት ታርዶ ለካ ቫይረሱ ወደሱ ተላልፎ ኖሯል። ሰማይ ቤት ከሄደ በኋላ ስለደረሰበት መድሎና መገለል ሲያጫውተኝ እንዴት እንዳዘንኩኝ አትጠይቁኝ። ልቤ በቃ በጣም የተሰበረው
አለ አያ በሬ ቀንዱን በቁጭት እያከከ። አለ አፈ ጉባኤ አውራ ዶሮ ግንባሩን አኮሳትሮ ክንፎቹን እንዳሞራ ዘርግቶ አያ በሬ ላይ ሄዶ ለመስፈር እየቃጣው።
ወዴት ወዴት ነው ነገር? ቫይረሱ በሰው ልጆች ላይ እንጂ በእንስሳት ላይ እንደማይገኝ ሳይንስ ያረጋገጠው ሀቅ ነው። ይህ ሆነ ተብሎ የእኛን የዶሮዎችን መልካም ስም ለማጠልሸት በእነ እሜቴ ፍየል የተነዛ ሐሰተኛ መረጃ ነው
አለ።
ምን? ምን? ኧረ ምን?
አለች እሜቴ ፍየል ቁጣዋን በፊቷ ላይ እያሳየች።
ስማ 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 ስማ፣ ማነህ አውራ ዶሮ? ትንሽ ከእንስሳ ቆጥረን ስልጣን ብንሰጥ አፈ ጉባኤ ብናደርግ ምነው አፍህን ከፈትክሳ?
አለች እየተውረገረገች።
ማን ነው እባክሽ ክፍታፍ? ቀድሞ ነገር በዚህ ስትራፖ በማይዘው ምላስሽ ስትለፈልፊ ውለሽ የምታድሪው አንቺ እንጂ እኔ አይደለሁም። ምን እዚህ
አለ አውራ ዶሮ በእጁ የጨበጠው መዶሻ አነጣጥሮ በመወርወር የፍየሏን ግንባር ድንገት ፈነከተው። በጉባኤው ላይ አናሳ ተሰሚነት ያላቸው እነ አይብና ቅቤ፣ እነ ወተትና እንቁላል በዝሆኖቹ ጸብ የሚጨፈለቁ የሳር ዘለላዎችን ላለመሆን እግሬ አውጪኝ በማለት ከጠረጴዛቸው ስር ተደበቁ። እሜቴ ፍየልም ያገኘችውን ቁስ እየወረወረች ለአውራ ዶሮ አጸፋው መመለስ ስትጀምር፣ ዶሮም እንዲሁ በጸቡ ገፍቶ ሲቀጥልበት አዳራሹን የሞላው የእርድ እንስሳ በሙሉ ጎራውን ሳይለይ እርስ በርሱ መናቆርና መደባደብ ጀመረ። ይህንንም ጫጫታ የሰማው የሰው ልጅ የሁከቱን ድምፅ ተከትሎ የእርድ እንስሳቱን ድብቅ መሰብሰቢያ አዳራሽ የት እንደሚገኝ ስለደረሰበት ከአዳራሹ ሰተት ብሎ ገብቶ ያገኘውን በግም ሆነ በሬ፣ ዶሮም ሆነ ፍየል በገፍ እየወሰደ ፋሲካውን ፈሰከበት። ነፃ አውጪዎች ተብለው በእርድ እንስሳቱ ይሁንታ ተሰጥቷቸው ስልጣን የጨበጡት እነ አውራ ዶሮና ፍየልም መደማመጥ ተስኗቸው ከራሳቸውም አልፈው ሌሎቹ የእልቂቱ መስዋዕት እንዲሆኑ ምክንያት ሆኑ። ስንት ግብና ውጥን ተይዞለት የነበረው ጉባኤም ዓላማውን ሳይመታ ተሰናክሎ ቀረ። ክብር ስለ እንስሳት ነፃነት ዋጋ ለከፈሉ የእርድ እንስሳት በሙሉ።
ዛሬ የምንዘክረው የገብረ ክርስቶስ ደስታን ነውና የእሱን ስራዎች ከግጥሙ፣ ከስዕሉ፣ ከመሳሰሉት ጉዳዮች እየዘከርን እንሄዳለን እና ስነ ጽሁፍ ያው በርካታ ጉዳዮች የሚተላለፉበት ነውና አሁን ፍቅር ያቀረበው ወግ ለየት ያለ አይደለም። አጻጻፉ አሌጎሪያዊ የሆነ አጻጻፍ ነውና በደንብ ነው የእኛን ማህበራዊ ጉዳዮቻችን በደንብ ነው ያሳየንና ጭብጨባችሁ ግን አንሷል። እና የገብረ ክርስቶስ ደስታን ታሪክ አጠር አድርገን እናቀርባለን። የህይወት ታሪክና አንዳንድ ግጥሞች ከሚለው የብርሃነ መስቀል ደጀኔ ጥናታዊ ጽሑፍ እንደተብራራው የሰዓሊ ገብረ ክርስቶስ አባት አለቃ ደስታና አባታቸው አባት ደብተራ ነገዎ መሰረታቸው ሰሜን ሸዋ ውስጥ በአንኮበር አካባቢ ሲሆን ሁለቱም የቤተ ክርስቲያን ሊቃውንት ነበሩ።
አለቃ ደስታ ወደ ሐረር የሄዱበትም ልዑል ራስ መኮንን ወልደ ሚካኤልን ተከትለው እንደሆነ ተብራርቷል። ገብረ ክርስቶስ እድሜያቸው ለትምህርት በደረሰ ጊዜ በአዲስ አበባ ሲማሩ ቆይተው በመጨረሻ በአዲስ አበባ ዩኒቨርሲቲ ገብተው ለ2 ዓመታት ተማሩ። በመሃሉ ለከፍተኛ ትምህርት ወደ ጀርመን ሀገር በመንግስት ተልከው በኮሎኝ የስዕል አካዳሚ ውስጥ በመግባት ስዕልና ግራፊክስ ተምረው አጠናቀቁ። ወደ ሀገራቸው እንደተመለሱ በመምህርነት ሙያ ተሰማርተው እያገለገሉ ብዙ የረቂቅ አሳሳል ስልትን መሰረት በማድረግ የተለያዩ ስዕሎችን በሀገር ውስጥና ከኢትዮጵያ ውጪ በሚዘጋጁ አውደ ርዕዮች አሳይተዋል። ሰዓሊ ገብረ ክርስቶስ ከኢትዮጵያ ውጪ አውደ ርዕዮቻቸውን ካሳዩባቸው ሀገራት መካከል ጀርመን፣ ቼኮስሎቫኪያ፣ ግሪክ፣ ስፔን፣ ጋና፣ ሶቪየት ህብረት፣ ብራዚል፣ ሴኔጋል፣ ካናዳ፣ ቤልጂክ፣ ዩጎዝላቪያ፣ ጣሊያን፣ ናይጄሪያ፣ ኮሪያ እና አሜሪካ ዋና ዋናዎቹ ናቸው። ዋና ዋናዎቹ እንደሆኑ የኢትዮጵያ ሰዓሊያንና አጫጭር የህይወት ታሪካቸው ከተባለው መጽሐፍ ላይ ተገልጿል። ሰዓሊ ገብረ ክርስቶስ በሙያቸው ላበረከቱት አስተዋጽኦ ከዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ቀጥሎ በ1958 ዓ.ም. የቀዳማዊ ኃይለሥላሴ የሽልማት ድርጅት ተሸላሚ ለመሆን በቅተዋል። ሰኔ 24 ቀን 1955 ዓ.ም. ታትሞ በወጣው አዲስ ዘመን ጋዜጣ ካወጣው ዜና ለመረዳት እንደሚቻለው በግንቦት ወር 1955 ዓ.ም. በኪነ ጥበብ ትምህርት ቤት አዳራሽ የስዕል አውደ ርዕይ ሲያሳዩ መርቀው የከፈቱት ቀዳማዊ ኃይለሥላሴ ናቸው። ሰዓሊ ገብረ ክርስቶስ ደስታ በዚህ አውደ ርዕይ ያቀረቧቸው 71 ስዕሎች ሲሆኑ አብዛኞቹ ጀርመን ሀገር ተማሪ በነበሩበት ወቅት ከትምህርት ጋር የተያያዘ የሳሏቸው ናቸው። ለ38 ቀናት በቆየው አውደ ርዕይ 22 ስዕሎችን ከ6,000 ብር በላይ በሆነ ዋጋ ተሽጧል። ሰዓሊ ገብረ ክርስቶስ ደስታ ሰዓሊ ብቻም አልነበሩም። ሰዓሊ ብቻ ሳይሆኑ እንደ ሰዓሊ አገኘው እንግዳ ሁሉ የታወቁ ገጣሚ ነበሩ። ሰዓሊ ገብረ ክርስቶስ ደስታ በስነ ጽሁፍ፣ በስነ ግጥም፣ ሰዓሊ ገብረ ክርስቶስ ደስታ በስነ ስዕልና በስነ ግጥም ፈጠራዎቻቸው እንዲሁም በመምህርነት ሙያ ላበረከቱት አስተዋጽኦ በ1964 ዓመተ ምህረት በትምህርት ስነ ጥበብ ሚኒስቴር በአርአያነት ተመርጠው ተሸልመዋል። ሰዓሊ ገብረ ክርስቶስ ደስታ በ1969 ዓመተ ምህረት በተካሄደው የእድገት በህብረት የእውቀትና የስራ ዘመቻ ባሳዩት ንቁ ተሳትፎ በወታደራዊ አስተዳደር ደርግ መሸለማቸውን አርአያዎች በተባለው መጽሐፍ ተገልጿል። በ1971 ዓመተ ምህረት ወደ አሜሪካን ሀገር ሄደው ሲኖሩ መጋቢት 21 1973 ዓመተ ምህረት ኦክላሆማ በተባለው ግዛት ከዚህ ዓለም በሞት ተለይተዋል። በዚያውም ስርዓተ ቀብራቸው ተፈጽሟል። እሺ፣ የተቀሩ ስራዎቻቸውን በመሀል በመሀል እናቀርባለን። ቀጥሎ ወደ ግጥም እንሂድ። እያደር ሞገስ፣ እያደር ሞገስ ኤፍሬም፣ እስቲ ወደ መድረክ ጋብዙልኝ።
አራተኛ ዙር ደርሰናል። ለዛሬ የማቀርብላችሁ የግጥሜ ርዕስ አትውሰጂኝ ይላል። አትውሰጂኝ። ከተጠራሁ ና አልኝ ካልሽኝ ምን ስራ አለኝ የማያስመጣ? ና በይ እንጂ ቸኩያለሁ ገና ድሮ ከአባቴ ቤት እስክወጣ። ድፈሪና ና በሚል ቃል ደስ የሚለኝ የሚወደድ ናዳ ውርጂ። አያሰጋም ከኔ ውጭ ያንቺ የለም ጅረት ሆነሽ ስትወርጂ። ግድ የለሽም ግድ አይኑርሽ ለኔ ሆን ግድ የለሽም ግድ አይኑርሽ። ለእኔ ሆኖ አመጣጥሽ ቃል ኪዳንሽ እስካልጠፋ ካገኘሁሽ መጠበቂያ ዘመን ሽሮት መተላለፍ ቀድማ ታልፋ አያሳስብሽ። ለእኔ ተይው መቀበሉን እንግድነት እንዳይገድሽ ከቀጠለ ለእኔ ሆኖ ከዘለቀ ከሰመረ አመጣጥሽ ካልሆነ ግን መመለሱን እሺ ብለሽ መምጣትሽን ሳትፈቅጂ ላልመለስ ባዶ እጄን አንከርፍፌ ና አትበይኝ ስትሄጂ። እውነቴን ነው የኔ ላትሆኝ ለተስፋዬ ባዶ ተስፋ ብቀበልሽ ካልተስማማን አንድ ሳንሆን አንድ ብንሆን ምን ልትጠቅሚኝ ምን ልጠቅምሽ? እወቂልኝ ግድ ሆኖብሽ ብትመጪ መምጣትሽን ሳትፈቅጂ ይብሱኑ የበደልሽኝ እንዳይመስለኝ አትውሰጂኝ ልትሄጂ አትውሰጂኝ የሞገሴ ልጅ። አመሰግናለሁ።
አዋፍ ውብ ዜማ የሐር ግምጃ ምንጣፍ የጸባዖት ቅኔ የፍቅር ዝናብ ዶፍ የሕይወት መፍለቂያ ውዷ ውዴ ከሆነሽ የመዋደድ አጽናፍ የሰላም አለላ የኤደን ሮማን የአርያም ፍሬ በእርግጥም አንቺ ነሽ የአርጋኖስ ሙሽራ የያሬድ ዝማሬ የጥበባት ሐረግ የመለኮት ፈትል ሚዛነ ማእምር የነፃነት አክሊል በእውነት እጅ ተፈትላ በመውደድ ተክና የኔዋ ጨረቃ የቁም ነገር መድረክ የድል ብስራት ዜና ጨረቃ ከዋክብት ከሷ ዘንድ ተውሰው የውበት ልዕልና ገነው ይኖራሉ ለዘመናት ገና በኔዋ ጨረቃ ብፁዕ ብፅዕና። አመሰግናለሁ። ወደ ሁለተኛው ይሄ ደግሞ ትታኝ ስትሄድ ይሆናል ማለት ነው። አትምጪ። አዎ እንዳትመጪ። ማዕበሉ ተነስቷል፣ ሞገዱ አይሏል። አንቺን የሚያንሳፍፍ ምስኪን ታንኳው ልቤ መቅዘፊያው ተሰብሯል። በተስፋ ቢስነት በምኞት ጎዳና መድረሻ በሌለው እልም ባለወና ሞረሾይ እያለ ሞረሾይ እያለ ስምሽን እየጠራ ለሚቅበዘበዘው የማረፊያ ወደብ መልሕቁን መጣያ ከአንቺ ይማጸናል የናፍቆትን ባህር በትር ማሻገሪያ። እባክሽ ውዴ ሆይ፣ እባክሽ ውዴ ሆይ እመጣለሁ ብለሽ የመጣሽ እንደሆን ከዳር ቆመሽ እዩ የሚዋልል ልቤን አትከጂ ለመግባት ያሰምጣል ጀልባሽን ጠሊቅ ነው ባህሩ የውሃዬ መጠን። ድንገት አሳዝኜሽ የገባሽ እንደሆን ማዕበል ሞገዱ ሲያንገላታሽ አንቺን እንደምን አድርጌ በየትኛው አቅሜ ልገፋው ማዕበሉን የናፍቆትሽ ወጀብ ሰብሮት መቅዘፊያዬን። እናም ወዳጄ ሆይ፣ እናም ወዳጄ ሆይ በናፍቆትሽ ካራ የጀግንነት የሰይፍ ቅስሙ ቢሰበርም ዛሬ የሰው ሁነሽ ራቁት ገላዬ በመውደድሽ ኩታ ደምቆ ባያጌጥም ከምናቤ ጽላት የፍቅርሽ ቀለሙ ላፍታ አይደበዝዝም። ስቅበዘበዝ አይተሽ፣ ስቅበዘበዝ አይተሽ እመጣለሁ አትበይ ናፍቆት ሲበረታ በፍቅር ችሎት ፊት ሐዘን ሳይቀጣ ቁዘማ ትካዜ በሳቅ ሳይረታ በዓለም ስንከራተት አንችኑ ፍለጋ አንቺን የሚመጥን አንቺንን አህሎ አንቺን የሚተካ የውልሽ ውዴ፣ የውልሽ ውዴ አሁን እንዳትመጪ በጣም ብትናፍቂኝም መባዘኔ በዝቷል፣ መባዘኔ በዝቷል ከአጽናፍ አጽናፍ ዓለም አትሞ የሚደምቅ ደምቆ የሚታተም በዲበ ሕሊና በአንቺነትሽ ቀለም ነፍሴ ታስሳለች፣ ነፍሴ ታስሳለች በስጋ ህላዌ አንቺን መስላ የምትቆም አንቺን ሆና የምትቆም። አመሰግናለሁ።
እንኳን ለአራተኛው ወር በሰላም አደረሳችሁ። አልፈልግም ስኖር ተከብቤ ስወጣም ታጅቤ ከሆነ የኔ ዕጣ አልፈልግም ስልጣን ካፍንጫዬ ይውጣ። ፍለጋ ፍቅርን እያሰብኩ ሳወራ ካንቺ ጋር ልብሽ ሸፍቶ ከሄደ ሌላ ጋር በንዋይ ምክንያት ኑሯችን ቢናጋ ብር ብር እያለ ያው ካልተረጋጋ ምናልባት ተሽሎሽ እንድትመጪ እኔ ጋ ጉዞ ጀምሬያለሁ ስፖንሰር ፍለጋ።
ይደገም እንዴ? አይ ቆይ ስፖንሰር እንፈልግና እንደግሞ ስፖንሰር ፈልግ። እሺ አዎ፣ እንደዚህ እንግዲህ በስነ ጽሁፍ ስራዎቻችን እየተዝናናችሁ ነው አይደል? እየተማርን ነው አይደል? ኢናባውያን የኢናብ ወዳጆች፣ ያው ኢናብ ማለት የኢትዮጵያ አይነ ስውራን ብሔራዊ ማህበር ማለት ነው ሲቆላመጥ። እሺ አላችሁ ሁላችሁ። ፕሮግራማችን ጥሩ ነው፣ ጥሩ ነው። እስቲ በል እስቲ አንድ ጨዋታ እንጫወት። ዴበላ እንዴ በል ልበል፣ ዴበላ እንዴ፣ ዴበላ እንዴ። እሸቱን አትጋብዙልኝም ወይ ወደ መድረክ? እሸቱ እሸቱ።
እንዴት ነበር እሸቱ ሰዓቱ?
ገብረ ክርስቶስ ደስታ እንግዲህ ለ49 ዓመት ነው የኖረውና በተለይ ከ1943 እስከ 1948 ዓመታት 48 ለ5 ዓመታት ያህል ከባድ ጊዜ ነበረበት የገጠመው። በተለይ በጣም ስዕልን አጥብቆ ስለሚፈልግ በርካታ መስሪያ ቤቶችን ይቀያየር ነበረ። ለምሳሌ በአውራ ጎዳና ተቀጠረ። ከዛ ደግሞ ሰለቸውና ወደ ነዳጅ ድርጅት ገባ። ከዛ እንደገና ደግሞ ወደ ነጋሲ የተባለ አንድ ትምህርት ቤት ተቀጥሮ መስራት ጀመረ። ያንንም ለቀቀ። ንግድ ባንክ ገብቶ ደግሞ statistician ሆኖ ይሰራ ነበረ። ከዛ በኋላ ያንንም ለቀቀና ኋላ ላይ በአሜሪካን ቤተ መጻሕፍት የህፃናት ህትመት ክፍል ከገባ በኋላ ነው ስዕሎችን ማዘጋጀት የጀመረውና ያን እያደረገ ያለ በ1948 አካባቢ ደግሞ እንደገና አባቱ አረፉ። አባቱ በጣም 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 ማለት ለሱ ብዙ ዋጋ የከፈሉ ናቸውና ስዕልንም ያስተማሩ እሳቸው ናቸው። ምክንያቱም በቤተ ክርስቲያን መጽሐፍ ደጓሽና የሃይማኖት ስዕሎችን በመሳል የሚታወቁ ስለነበረ እሱ እሳቸውን እያየ የቅርጻ ቅርጾች በመሳል ነበረ ወደ ስዕል የተቀላቀለውና ያኔ እሳቸው ሲያርፉ ደግሞ ከባድ ነበረ። ኋላ ላይ ያንን እሳቸው ካረፉ በኋላ በጣም ከባድ ሐዘን ደርሶበት ነበረ። ነገር ግን ከ1955 ደግሞ ዓመተ ምህረት እስከ 1967 ደግሞ በአዲስ አበባ የስነ ጥበብ ትምህርት ቤት በስዕል አስተማሪነትና በምክትል ዳይሬክተርነት አገልግሏልና ይህ አንድ ባንድ እየዘከርን እንቆያለን።
አዎ፣ እንግዲህ ስለ ገብረ ክርስቶስ ካነሳን፣ በተለይም ደግሞ ስለ ስዕል ስራዎቹ ካነሳን፣ በተለይ የምናነሳው ጎለጎታ የተሰኘውን ስዕሉ ነው። ጎለጎታ የተሰኘው ስዕሉ ውጭ ሀገር ይኖር በነበረበት ሰዓት በቆዳው ምክንያት፣ በቀለሙ ምክንያት ይገጥመው የነበረውን ችግር፣ የደረሰበትን ጫና ለመግለጽ የሳለው ስዕል ነው። እሱ ስዕል በጣም ብዙ አነጋጋሪ የነበረ፣ በብዙ ሚዲያዎች እውቅናን ያገኘ ስዕል ነው ማለት ነው። እንግዲህ እንዲህ እንዲህ እያለን ፕሮግራማችንን እናዛልቀዋለን ማለት ነው። በመቀጠል የሶስት ገጣሚያን ወደዚህ ይቀርባሉ። ህብረ ቃል፣ አባይ ልባሴና ሁን ያለው ተከታትለው ይመጣሉ ማለት ነው። መድረኩን ለነሱ እንተዋለን አይደል ጌች?
ሶስቱንም ሸኙልኝ ወደዚህ፣ ሶስቱንም፣ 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 ሶስቱንም።
እነዚህ ሁለት ግጥሞች ምናልባት ስትሰሙ ብታሰላስሉት ጥሩ ነው ብዬ ስለማስብ ይህንን ሁለት ግጥም ወይም እነዚህን ሁለት ግጥሞች እየሰማችሁ የምታሰላስሉትን ሀሳብ ልንገራችሁ። የመጀመሪያው የልክነትን የሚያጠይቅ ነው። ልክ መሆን ማለት ምን ማለት ነው እያለ ይጠይቃል በግጥም ማለት ነው። ስለዚህ እናንተ ልክ ማን ነው? ልክ የሚባለውስ ምን ሲደረግ ነው? እንዴት ነው? ልክነት ሚዛኑ ምንድን ነው የሚለውን ታስባላችሁ ማለት ነው። ሁለተኛው ደግሞ ፍቅርና ጾታዊ ፍቅር ማለት ነው። ከዛ ጊዜያዊ ስሜትን ደግሞ እያነጻጸረ በእርግጥ እኛ የምናወራው ብዙ ጊዜ ፍቅር የምንለው እንዴት አይነቱን ነው የሚለውን የሚያጠይቅ ሀሳብ የያዘ ነው ማለት ነው። Okay፣ ስለዚህ የመጀመሪያው ርዕሱ እንዳልኳችሁ ልኬ ልክህ ይላል። ሩቅ አዳሪው ሄዶ ቅርብ አዳሪው መጥቶ፣ ከዘመን ተፋቶ ታሪኩን ዘንግቶ፣ ሀገር በገበያ ሚዛን ተለክቶ፣ ለባዕድ ተሸጦ ለባዕድ ተሰጥቶ ይላል ያማርራል ዜጋው ከሀገር ወጥቶ። መንግስትም ይለዋል ይላል ይመልሳል። ሀገር ሀገር ይላል ይህ ሀገረ ብርቁ፣ እኔም ሀገር አለኝ መንገዶቼ ከሩቅ የሚያንጸባርቁ ጠዋት ማታ የሚደምቁ፣ ዜጎቼ በሙሉ ዜጎቼ በሞላ አሉታዊ ሀሳብ በፍጹም የናቁ፣ ከአዎንታዊ ሀሳብ ብቻ የተጣበቁ፣ እሱን የሰነቁ እሱን የታጠቁ፣ ሀገር ሀገር ይላል ይህ ሀገረ ብርቁ። ይልቅ ግባ በሉት ንስሩ አኮብኩቧል ከፍ ብሏል። ይልቅ ግባ በሉት ንስሩ አኮብኩቧል ከፍ ብሏል ሰንደቁ፣ እኛም ሰልችቶናል አንተን መጠበቁ። ሀገር ሀገር ይላል ይህ ሀገረ ብርቁ። እዚህ ያለው ደግሞ ያልወጣው ከሀገር ከፋ ሲለው ብቻ በልቦናው ቀስፎ ባህር የሚሻገር እሱም ይናገራል። ሀገር ሀገር አልከኝ አንተ ሀገረ ብርቁ፣ አንተ ያልከው ሀገር አንድ ወቅት ነበረኝ ኢትዮጵያ የሚሉት፣ ከአጥንት ያነጹት ደም ያፈሰሱለት፣ ለመዛመድ ብለው ለመቋረስ ብለው ካገኘው ነፃነት በስሙ ለመማል ደብር ያነጹለት፣ አዎ ሀገር ነበረኝ ኢትዮጵያ የሚሉት ብሎ ይተዝታል። እፍ ቢለው ታዲያ እፍ ቢለው ተስፋው አልነዳለውና ሀሳቡን ይቋጫል ቀድሞ ባረበበው የሐዘን ደመና። አዎ ዛሬ ግና የጊዜ ሰይፈኞች ሰይፋቸው ቢከፋ ሀገሬ ታሪኩ ይመስላል የጠፋ፣ ሰመመን የገባው በጥልቅ ያንቀላፋ ብሎ ይጨርሳል። ሁሉም ሀሳብ ሰጥቷል። የኔን ከፈለጉ በቀጣዩ ስንኝ እዚህ ያገኙታል። ሁላችንም ልኮች፣ የራሳችን ልኮች፣ በልክነት ሚዛን ትክክል የማንሆን እስካልተቀራረብን እስካልተነጋገርን ይላል። አመሰግናለሁ። ሁለተኛው ፍቅር ወይስ ወሲብ ይላል። አዎ፣ ፍቅር ወይስ ወሲብ ይላል። ገላሽን ተርኬ ገላሽን አድንቄ አመሻሽ ጠብቄ ከገላሽ ዘልቄ ደግሞ ነጋ ብዬ ገላሽን ለቅቄ በውሎዬ መሃል ገላሽን ናፍቄ ሐሳቤ ተግባሬ ከገላሽ ከዋለ ከገላሽ ካደረ ትዝታ ስሜቴ ገላሽን እያለ ውይ ገላዋ ካለኝ ፍቅር ነው ወሲብ ነው ካንቺ ያጣመረኝ ይላል።
እስኪ እንተዛዘብ። መተዛዘብ ጥሩ ነው አይደል? እስኪ እንተዛዘብ። በዚች በእኛ ጎጆ በእኔና በአንተ ቤት ሽንቁር አነፍናፊ ዳዋ በበዛበት የዘመን ቀዳዳ የጊዜን ስብራት የሚሰፋ መርፌ የሚጠግን ብላት አገልጋይ በደብሩ አንቶ የተሰኙ አልቃሽን አባባይ ሽንቁራን ጠጋኙ ብታጣ ነው እንጂ ቢጠፋ ከልፍኙ መች ይጣላ ነበር አማኝ ከታማኙ ትላለች። ሁለት ነው ማቀርብላችሁ። ይቅር በይኝ እቴ መስሎኝ ነበር እንጂ ስለ ፍቅርሽ ብዬ ስለ አንቺ ውለታ ወድቄ የምነሳ ቋጥሬ የምፈታ መስሎኝ ነበር እንጂ ቀን ያጣመመውን ያንቺን ዕጣ ፋንታ ሰርክ የማድንሽን ያ የእርጅናን ቃታ የማጣትን ቆሌ የእርጅናን ግልፍታ መስሎኝ ነበር እንጂ ሁሉንም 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 በአንድ አፍታ ወጥቼ ወርጄ ታግዬ ምረታ መስሎኝ ነበር እንጂ እናልሽ አለሜ መስሎኝ ነበር እንጂ ሲያምሽ አንቺን ማከም አቅፌሽ ማስታመም ስለ ፍቅርሽ ስቄ ስለ ፍቅርሽ ማዜም መስሎኝ ነበር እንጂ ከአንቺ ጋር አብቤ ከአንቺ ጋር መለምለም መስሎኝ ነበር እንጂ የማያረጅ እጣ የማያረጅ የዘውትር ዕጣ የማያረጅ ቀለም መስሎኝ ነበር እንጂ ላካስ በዚች ዓለም አንዳንድ ክፉ ቀን ላይነጋ ሲጨልም እንኳን ለሰው መኖር ሰው ለራሱ የለም። ላንቺ ይብላኝ እንጂ፣ ላንቺ ይብላኝ እንጂ ብልጥ መሳይ ሞኟ ባልት ያታለለሽ ዳግም በአይነ ስጋ ላታይኝ ላላይሽ በናፍቆት የምትሞት በናፍቆት የምሞት የማልተርፍ መስሎሽ የኔን አፈር መሆን ሞቴን ልታውጂ በገዛ ሰማይሽ በረሽ ስትሄጂ ትንሣኤ ላልሰማሽ ላንቺ ይብላኝ እንጂ ፍቅር የገደለው ፍቅር ባዕድ ነው፣ ነዋሪው በሙሉ እንዳለ ሙታን ነው። አመሰግናለሁ። አመሰግናለሁ።
እንዲያውም ብዙ ጊዜ የባህል ሕክምና ማስታወቂያዎችን አንብባችሁ ታውቃላችሁ? ከላይ ልክ የመጀመሪያው ስንፈተ ወሲብ እናክማለን ይላሉና ስነ ጽሁፍ ደግሞ ስንፈተ ሀሳብ ያክማል ማለት ነው። እሺ፣ ቀጥሎ ወደ ሙዚቃ እንሄዳለንና ሙዚቃው የምታቀርበው መስከረም ናት። አንድ ሚስጥር ነግራኛለች። ሹክ ልበላችሁ?
አዎ።
ልበላችሁ?
አዎ። ሚስጥር ሚስጥር።
አዎ ሚስጥር ነውና አትንገራቸው አለች። እኔ ደግሞ ዝርግፍ አደርጋለሁ። በዳንስና በሙዚቃ የሚሞክረኝ ካለ ወደ መድረክ ይውጣ ብላለች። ስለዚህ መስከረምን ጋብዙልኝ። መስከረም ጎጃም፣ መስከረም ጎጃም።
እንግዲህ አውሮፕላን መጣ እየገሰገሰ፣ ቀጣይ ስንኝ ሙሉት እስቲ። ማን? አውሮፕላን መጣ እየገሰገሰ። እሺ፣ ቀጥሎ በዘፈን አንደኛ አለ። አይ እሺ፣ አይ አሁን ያንን ምን ለማለት ነው? ጥላሁን እንደዛ ስንኝ ያስቋጠረው ብዙ ስራ ሰርቶ ነው አይደለ? በኢትዮጵያ ሙዚቃ ኢንዱስትሪ የራሱን ስራ አሻራ ትቶ ስላለፈ ነው እንደዚህ አይነት ስንኝ የተቋጠረው። ስለዚህ መስከረምስ በቀጣዮቹ ዓመታት የራሷን አሻራ የማታሳርፍበት ምን ምክንያት አለ ለማለት ነው። አዎ፣ እና ዛሬ እንግዲህ በፈለገ ኪን እንግዲህ ገብረ ክርስቶስን እየዘከርን ጋሽ ዘኔን ጋብዘናል። ስለዚህ በጣም ፕሮግራማችን ምርጥ እንደሆነ እናምናለን፣ እንደተዝናናችሁም እናምናለን። እና እስቲ ከጋሽ ዘኔ ስራዎች ሕይወት በባህር ውስጥ ከሚለው አንድ ወግ እናቀርባለን እና ያንን ወግ የምታቀርብልን ሰላም ማርክስ or ሰላማዊት በየነ ናት። እና እሷ ያው ሰላም የስነ ጽሁፍ ተማሪ ናት ከመጀመሪያ እስከ ሶስተኛ፣ እና ሰላም ሶስት ሳምባ አላት። ሶስተኛው ስነ ጽሁፍ ይባላል ማለት ነው። እና አምና የካቲት ላይ መጽሐፍ አሳትማለች፣ ህላዌ የተሰኘ መጽሐፍ። ዘንድሮም ደግሞ አንድ መጽሐፍ እየተራመደ ነው። መቼ እኛ ጋር እንደሚደርስ አልተረጋገጠም፣ ለወደፊቱ ይታወቃል።
አመሰግናለሁ። እንዴት አመሻችሁ? ጌች በጓደኝነቱ ተጠቅሞ ምስጢር ነው ያወጣው ስለ ሁለተኛው መጽሐፍ። ጋሽ ዘኔ በጣም ማከብርህ በጣም ወድህ ደራሲ ነህ። በዚህ አጋጣሚ ነው ያገኘው ዛሬ ለመጀመሪያ ጊዜ። ያንተን ስራ ለማንበብ ነው የተዘጋጀሁት፣ ግን እፍረት እየተሰማኝ ነው አንተ በተቀመጥክበት ማንበብ። ቢሆንም አቀርባለሁ። ሕይወት በባህር ውስጥ የተሰኘው መጽሐፍ ርዕሱ እንደሚነግረን በባህር ውስጥ ስላሉ የተለያዩ ነገሮች፣ ስለ ፍጥረታት፣ ውሃና ሰውን በተመለከቱ የተለያዩ ወጎች አንድ ላይ የቀረቡበት መጽሐፍ ነው። በ1985 የታተመ ስራ ነው። ከዛ ውስጥ ሰይጣኑ አሳ የተሰኘውን አንድ ጽሑፍ አቀርባለሁ። በዓለም ላይ ከሚገኙ ሀገሮች ሁሉ ሕይወታቸውን ከማንኛውም ክፉ ነገር ጠብቀው የሚኖሩ ብልህና አስተዋይ የሆኑት የየትኛው ሀገር ዜጎች ናቸው ሲል እንግሊዛዊው ጠየቀ። ምን ጥያቄ ያሻዋል? እኛ ነና አለ አሜሪካዊው ቀልጥፎ። ብር ይሰጥ፣ የተናገርከው ከእውነት የራቀ ነው። ይልቅ የዓለም ብልሆች መናኸሪያ የኔቱ ጃፓን ነች አለ ጀርመናዊው። ሐሰት አለና አሜሪካዊው ለውርርድ ረብጣ ዶላሩን መዘዘ። እሰጥ አገባው ቀጠለ። እንግሊዛዊውም ብልሃት ፈየደለት። ወዳጆቼ ክርክራችሁን በማር ሊያዘው አለና ገበታቸውን ከሞላው ምግብ ላይ አንድ ዝልዝል አነሳና በአንዱ ጫፍ አሜሪካዊውን በሌላው ጫፍ ጃፓናዊውን አስነከሰና በሉ ይህች የስጋ ዝልዝል ሳትበጠስ ከሁለት አንዳችሁ በዘዴ አስለቅቃችሁ ከበላችሁ በቀላሉ የአገራችሁ ዜጎች አስተዋይ፣ በሳል፣ የብልሆች ሁሉ ብልህ መሆናቸውን ታስመሰክራላችሁ። ጀምሩ አለና ትእዛዝ ሰጠ። ሁለቱም ተወዳዳሪዎች በጥርሳቸው የስጋውን ጫፍ ነክሰው ነገር ማመንዠጉን ብልሃት ማብሰልሰሉን ተያዙት። ጃፓናዊው አንድ ሀሳብ ብልጭ ስላለለት ንክሻውን ሳይለቅ "Are you ready?" ሲል ተፎካካሪውን ጠይቀዋል። አሜሪካውም "Yeah" ሲል ጃፓኑ ላፍ አደረገና ዝልዝሏን ዋጣት። ሁለቱም ተወዳዳሪዎች በጥርሳቸው ይህ በሰለጠኑት ዓለም አንዱ በሌላው ላይ ለማሾፍ የሚነገር ቀልድ ነው። ነገር ግን በአንድ ወቅት ከተመለከትኩት የቪዲዮ ፊልም በራሳቸው በአሜሪካኖች ተሰርቶ ያየሁትን ጉድ ላውጋው። አሜሪካኖች የጃፓንን ጠበብቶች የቴክኖሎጂያቸውን ምጥቀትና ርቀት እንዲጎበኙላቸው ይጋብዟቸዋል። ተጋባዦቹም ጥሪውን በደስታ ተቀብለው በቀነ ቀጠሮ አሜሪካን ምድር ይደርሳሉ። አሜሪካኖቹ ጉብኝቱን ከማስጀመራቸው በፊት ካሜራ መያዝ የተከለከለ መሆኑን ለጎብኚዎቻቸው ከይቅርታ ጋር ይገልጻሉ። ጃፓኖችም ምንም ቅሬታ እንዳላደረባቸው በመግለጽ ካሜራቸውን የተዘጋጀላቸው ስፍራ በማኖር ጉብኝታቸውን ይጀምራሉ። አንዱ ከሌላው ጥበብ የመማር ጉብኝቱ ከተፈጸመ በኋላ ጃፓኖች ወደ አገራቸው ሲመለሱ ካሜራ በሆነ አይናቸው የቀረጹትን ጥበብ አገራቸው ላይ ፈብርከው ለተተኪው ትውልድ የኤሌክትሮኒክሱን ዓለም አነጹለት። ጃፓኖችም በተራቸው አሁን ያሉበትን ምጥቀት እንዲጎበኙላቸው አሜሪካኖቹን ሲጋብዟቸው ካሜራ መያዝና ፎቶግራፍ ማንሳት የሚፈቀድ መሆኑን አበሰሩላቸው። አሜሪካኖቹም ክፉን ሰው ደግ ሆኖ በማስተማር የጃፓኖች ትህትና እያደነቁ በራሳቸው ተግባር እየተጸጸቱ እጋባዣቸው ምድር ይደርሳሉ። ጉብኝቱም በመልካም ሁኔታ ተካሂዶ እልባቱ ላይ ሲደርስ እትብታቸው ወደ ተቀበረችበት ምድር ይመለሳሉ። ጉድና ጅራት ወደ ኋላ ነው እንዲሉት አሜሪካኖች በሕሊናቸው ሳይሆን በካሜራቸው የጨለፉትን ብልሃት ከፊልማቸው ለማፈስ ሲያጠቁሩት በሙሉ ባዶ ሆነ። ለካስ ጃፓናውያን ቴክኖሎጂ ሲያንጹ ጸረ ካሜራም አድርገውት ነበር። አሜሪካንም ሆነች ጃፓን በጦር በትር አንዱ በሌላው ላይ ሞት በማንገስ ጡንቻዎቻቸውን ተፈታትሸዋል። ጃፓን በፐርል ሃርበር ማለትም በአሜሪካን ባህር ኃይል ወደብ ላይ ህዳር 7 1941 እንደ አውሮፓውያን አቆጣጠር በሰነዘረችው ጡጫ አሜሪካን አጸፋውን Little Boy እና Fat Man የተሰኙትን እልፍ አእላፍ እምቅ ሞት በሂሮሺማና ናጋሳኪ ላይ ጥላ ከጡጫ የባሰ ክርኗን አሳርፋባታለች። በፖለቲካውም ረገድ እስከ ሁለተኛው የዓለም ጦርነት ፍጻሜ ድረስ ተጠላልፈዋል። አንዱ ሌላውን አንበርክኳል። ሁለቱም ግን እስካሁን የሚጠላለፉበት አንዱ ከሌላው ልቆ ለመታየት የሚሻኮቱበት ነገር ቢኖር ቴክኖሎጂ ነው። አንዱ ሌላውን እንዳንቺ ጋጋሪ እንደኔ ዘካሪ አይደለም ፈጣሪ በመባባል እየተወዳደሱ ከጥበባቸው ይሞጨላለፋሉ። ለሰው ልጆች የተሻለ ሕይወት ሲባል በአጠቃላይ ለዓለማችን ውበትና እድገት። ይህን ሁሉ ዙሪያ ጥምጥም ሄጄ በቀልድም በቁም ነገርም ወጌን የጀመርኩት ለዋዛ ፈዛዛ አይደለም። ብልጥና ምስጥ ውስጥ ለውስጥ እንዲሉ ከአንዱ ሌላው ልቆ በየብስ ላይ እንደሚገኝ ሁሉ በባህር ውስጥ ሕይወት አንዱ ከሌላው መጥቆ ይገኛል። እኔ ለዚህ መጽሐፍ ከመረመርኳቸው በርካታ ድርሳናት ውስጥ የአእምሮ ብስለት ነገር ሲነሳ ዶልፊንና አሳ ነባሪን ምሁራን ያደንቃሉ፣ እኔም አደንቃለሁ። ግና ሰይጣኑ አሳ ይልቃል እላለሁ። መቼም የህሊናን ምጥቀት እንደ ዳቦ ነጭቶ እንደ ውሃ ተጎንጭቶ አያጣጥሙትም። ስለሆነም ለማገናዘብ እንዲያመቸን ስለ ሰይጣኑ አሳ ከስረ መሰረቱ አንስተን እንጨዋወት። የባህር ምስጢር ተመራማሪዎች በተሟላ የመጥለቂያ ዕቃዎቻቸው ታግዘው የውቅያኖስ አካል ሲመረምሩ ያልተለመደና በምናባቸው ይኖራል ብለው የማይገምቱት ፍጥረት ሊያጋጥማቸው ይችላል። አንዱ እንደ ጥይት ሲተኮስ፣ ሌላው በሰራ አካሉ እንደ መጋዝ ባህሩን እየሰነጠቀ ሲነጉድ፣ አንዳንዱ ይንከባለላል። ዛሬን አሸንፎ ነገን ለመኖር ሁሉም እንዳፈጣጠሩ ሁሉም እንደ አካሉ ኑሮውን ይጋተራል። ከእነዚህ አስደናቂ የባህር ፍጡራን መካከል ፈረንጆቹ በሶስት አይነት ስም የሚጠሩት የአሳ ዘሮች መካከል አንዱ octopus ሲሉት ሳይጠፈጥፉት የበሰለ ቂጣ የመሰለ አናቱ፣ ስምንት ረጃጅም ጠንካራ እጆቹ፣ የጀርባ አጥንት አልባ አካሉን ይገልጹበታል። ሁለተኛ giant fish በሚል ስያሜ ሲጠሩት ግዝፈቱን፣ ጥንካሬውንና አልበገር ባይነቱን ያወጉለታል። ሶስተኛ ስሙ ሰይጣኑ አሳ በማለት እንደ ባለዛር ለማመን በሚያስቸግር ተለዋዋጭ ባህሪው ሲደነቁ የአኗኗር ጥበቡም ጥልማሞትና ምትሃተኛ እስስት ፍጥረት መሆኑን ይገልጹበታል። በአካሉ አፈጣጠር ከብዙ በጥቂቱ ከሸረሪት ጋር ይመሳሰላል። በመልክ ማለቴን ልብ ይሏል። በግዝፈት ግን ከትሪሊየን በላይ ይበልጣል። ኑሮን በማንኛውም ባህርና ውቅያኖስ ውስጥ ሲኖር ከቅርቡ እስከ ጠሊቁ ድረስ የመኖር ግዛቱ ነው። በየትኛውም ስፍራ ያለ ምንም ስጋት ለአጥቂዎቹ ሳይሸበር መኖር ይችላል። ትልቁ ሰይጣኑ አሳ 32 ጫማ ሲረዝም ትንሹ 1 ጫማ ይሆናል። ለኑሮ የውሃ መሞቅና መቀዝቀዝ በሕይወቱ ላይ የሚያመጣበት ስጋት የለም። በዓለማችን ክልል ከብራዚል ጠረፍ እስከ ምዕራብ አትላንቲክ፣ ከእንግሊዝ ባህር ዳርቻ እስከ አፍሪካና ምስራቅ አትላንቲክ ድረስ በብዛት የሚገኙበት አህጉሩ ነው። ለመኖሪያ ቤትነት በውቅያኖስ ውስጥ በተፈጥሮ የታነጹ ዋሻዎችን ሲመርጥ አነስተኛው እንደ አቅሙ ጎሬን ታዛው ያደርጋል። ምግብ crab፣ shrimp፣ Lobster squidfish ን ይመገባል። የዘር ሀረጉ የሚራባው በእንቁላል ሲሆን ትልቁ እንቁላል 1/4 ኢንች ሲያክል ትንሹ 1/8 ኢንች ይደርሳል። በአንዴ የሚጥሉት የእንቁላል ብዛት ከ50 ሺህ እስከ 180 ሺህ ይደርሳል። ከዚህ አሃዝ በቅዝቃዜ ወይም በሙቀት ሞት ካልቀደማቸው እምዬ የረሃብ አለንጋ እየሸነቆጣት ለ8 ሳምንታት ተርባ ጨቅላዎቿን ከጠላቶቿ በመጠበቅ ትታደጋቸዋለች። ለመሆኑ የእናት ዓለም ፍቅር በምን አይነት ስሌት ይለካ ይሆን? የፍልሚያ ጥበባቸው ከማንም ከምንም በላይ በውቅያኖስ ሕይወት ውስጥ የሊቀ ሊቃውንቱን ቦታ ያስጨብጣቸዋል። ይኸውም ለማደን ተሰማርተው ከጠላት ጋር ከተፋጠጡ ተአምረኛ በሆነ ቅልጥፍና በንዑስ ሰከንድ ውስጥ እንደ እስስት የአካላቸውን ህብረ ቀለም ቀይረው ከአካባቢያቸው ጋር ይመሳሰላሉ። ደመኞቻቸው እባብ ለእባብ ይታያል ካብ ለካብ በማለት ከተነቃቁ አስደናቂ በሆነ ፍጥነት እንደ ሚሳኤል ሽቅብ ይወነጨፍና በአየር ላይ በሮ የጠላቱን አቅጣጫ በማሳት ባህሩን ሰርጉዶ ገብቶ ይሰወራል። አጥቂው አሳም እንደሱ ማዕተኛ ሆኖ ፍልሚያው የማይቀርለት ከሆነ ያለምንም መሸበርና ማፈግፈግ እንደ አውቶማቲክ ጃንጥላ ተግ ብሎ ይዘረጋና ሞት አይቀርም ስም አይቀበርም እንዲሉት ጦርነቱን ይገጥማል። በእንደዚህ አይነት ከባድ ጦርነት ከሰይጣኑ አሳ ጋር የሚፋለመው sperm አሳ ነባሪ ነው። Sperm አሳ ነባሪ ከአንጀቱ ጠብ የሚልለት ሰይጣኑ አሳ ስለሆነ ከባድ መስዋዕትነት ከፍሎ ሊያጠምደው እጠሊቁ ባህር ክልል ከ45 ደቂቃ በላይ የሚተነፍሰውን አየር ምጎ ሲጠልቅ ሰይጣኑ አሳም የ sperm አሳን ነፍስን አፍ ጥርቅም አድርጎ አፍኖ ይዞ ሽቅብ እንዳይወጣ ይደፍቀዋል። የውሃው ግፊት ታክሎበት አካሉ በውጋት ሲወጠር ግብዓተ ባህሩ ሊፈጸም ጥቂት እንደሚቀረው በመገንዘብ sperm አሳ ነባሪ ጠንካራ ክንዶቹን በጥርሱ እየበጣጠሰ ሽቅብ ይዞት ወደ አየር ሽቅብ ይገፋዋል። በአየር እጦት ፍግም እንዲል በፍልሚያው ያጣድፈዋል። በዚህ አይነት አልሞት ባይ ተጋዳይነት ሰይጣኑ አሳ ቁልቁል ሲደፍቀው፣ sperm አሳ ነባሪ ደግሞ ሽቅብ ሲገፋ፣ አንዱ ሌላውን ሲቦጫጭቁ ባህሩ የደም ኩሬ ይሆናል። Sperm አሳ ነባሪ የሰይጣኑን አሳ ነባሪ ክንድ ሁለት፣ ይቅርታ፣ የሰይጣኑን አሳ ክንድ ሁለት፣ ሶስት፣ አራት እያለ ሲጎምድለትና የሚጨብጠው ድል እየተጽናና በከፍተኛ ሞራል ሲዋጋ ሰይጣኑ አሳ ድል ፊቷን እንዳዞረችበት በመገንዘብ የመጨረሻ መከላከያ የሆነውን ጥቁር ቀለሙን ይተፋና ባህሩን የቀን ጨለማ እንዲውጠው ያደርጋል። ቀለሙ መርዛማነት ስላለው አጥቂው ደንዝዞ ሲሰጥም ወይም እየተፍገመገመ ሲዋኝ ሰይጣኑ አሳ በቅርብ ርቀት ጠላቱን አስተውሎ የራሱን ጥንካሬ ከጠላቱ ጉልበትና አኳኋን ጋር ይመዝንና እየሰመጠ ከሆነ በልቶ ያጣጥመዋል። እንደምንም የሚዋኝ ከሆነ ግን ጎመን በጤና ብሎ ራሱን ለማዳን በመሰወሩ ይጽናናል። አስገራሚ አጋጣሚ ቢኖር የሰይጣኑ አሳ የተቆራረጠው እጅ ከዕለታት ቆይታ በኋላ ቁስሉ ሽሮ አካሉ ይበቅልለታል። እንደገናም ሞትን ድል መትቶ ይህችን ማርም ሬትም የሆነች ዓለም እያጣጣመ ኑሮውን ይቀጥላል። የሰይጣኑ አሳ ዘር ጠበብት አጥኚዎቻቸው 36 አይነት ናቸው ብለው ያምናሉ። ይህንን ምትሃተኛ ሕሊናውን በሰው ልጅ ማዕተኛ አእምሮ ተበልጦ በሰለጠነው ዓለም በሜዲትራኒያን አካባቢ፣ በካራቢያን፣ በካሊፎርኒያ፣ በሩቅ ምስራቋ ጃፓን፣ በእስያ አጥምደው ይመገቡታል። በእኛይቱ ኢትዮጵያ ግን ሲያዩት ያላማረ ሲበሉት ያቅራል በሚለው ብሂል የመመገብ ፍላጎታችንን የሚገታው ይመስለኛል። ቢሆንም መርከበኞቻችን የምዕራብን ዓለም ስልጣኔ ከአመጋገባቸው ጭምር ለመቅሰም ከአፍ የሚወጣው እንጂ ወደ አፍ የሚገባው አያረክስም ብሏል መጽሐፉ በማለት እማኝ ጠቅሰው ይቋደሱታል። አመሰግናለሁ።
ሳላ ማርክስ ከልብ እናመሰግናለን። የጋሽ ዘኔ ጋዜጠኛ የደራሲ ዘነበ ወላ ስራዎች የመጀመሪያው ስራው ነው። በእርግጥ ህይወት በባህር ውስጥ ከተሰኘው ስራ ውስጥ ከትናንሽ አሳዎች እስከ ትላልቅ አሳ ነባሪዎችን ህይወት የሚተርከው ጽሁፍ ነው ያቀረበችልን። በመቀጠል እንግዲህ ናርዶስ ዘካሪያስ፣ ናትናኤል ዳኛቸውና ይርሳው ዘውዴ በተከታታይ ስራቸውን የሚያቀርቡልን ይሆናል። ናርዶስ እባክሽን።
እንዴት ዋላችሁ? አክብራችሁ በድጋሚ ስለጠራችሁኝ በጣም አመሰግናለሁ። ጋሽ ዘነበ ይተውት ስለቆምኩኝ በጣም ደስ ብሎኛል። ግጥም ነው የማቀርብላችሁ፣ አንድ ከራሴ አንድ ደግሞ ዛሬ ከሚዘከረው ከገብረ ክርስቶስ ደስታ ግጥም አቀርባለሁ። በባህላችን መሰረት የታላቅ ግጥም ነበረ መቅደም የነበረበት፣ ግን የገብረ ክርስቶስን ካነበብኩኝ በኋላ የኔን የምታዳምጡኝ ስላልመሰለኝ ለራሴ ስል የራሴን አስቀድማለሁ ማለት ነው። አሁን ካለህበት አሁን ካለሁበት ሆነን እንለምነው። በቦታ አይደለም፣ በታይታ አይደለም፣ በማመን ውስጥ ነው ጸሎት የሚሰምረው። ደራሽ መጥቶ ቢሄድ ዱካ ሳያሳርፍ ታሪክ አስቀምጧል በህሊና ምጻፍ። ስላየን ስላየን ብዙ ብዙ ካድን፣ ስላየን ስላየን ብዙ ብዙ ጫርን፣ መስማት መች ተስኖን ብፁዓን ያሉትን። አሁን ይብቃን በዚህ ታሪክ አይደገም፣ ከዋሻ እንሰደድ መታየት ይረገም። ቀድሞ ነገር ድሮ በመሰንበት ሀገር ጽናት በእይታ መች ይለካ ነበር። ቀድሞ ነገር ድሮ በመሰንበት ሀገር ጽናት በእይታ መች ይለካ ነበር። ደግሞም ስታስበው ሳይጀመር በፊት ሳይባል አሃዱ ዓለም ሳትታወቅ ሰማይና ምድር ሳይለማመዱ እግዜሩ በቃሉ ብርሃን ይሁን ያለው ጽልመት ቀድሞ ደርሶ ስለነበረ ነው። ምን ቢመራመሩ ምሁሮች ቢያሰሉ ፍጥነተ ብርሃን ግሩም ድንቅም ቢሉ ድቅድቁን ሲጥሰው በምን ቀመር ለዩ። ደግሞም ስታስበው በእኔና አንተ ዓለም መኖር እንዲያገዝፎ እስትንፋስን ዘርቶ መሆንን አንሳፎ ቢያቆየንም እንኳን ቢሰጠንም ሀገር ከመኖርም በፊት አለመኖር ነበር። የተለየ መስሎት ምንም ምን ቢኩራራ ቢዘባበትብን እኛን ቢያስከትልን ካለኛ ተቀድሟል ጸዳል ሳያርፍብን። ታዲያ ካሰብክበት ለምን እንደነቅ ታይተናል በሚሉት በምድርም በሰማይ ኖረው እንኳን ቢሆን በድምፅ አልባዎቹ ተበልጠው የለም ወይ? ስለዚህም ብለህ አንተ ስታስበኝ በመምጣት ብቻ ይሁን ባለመሆንህም ባለመኖርህም ሁሌም ያንተው ልሁን። ባልታየህ ኖሬ ባትታየኝ ኖረህ ይቅርብን መሳቀቅ፣ ከሚታየው በላይ በተደበቀው ነው ሚስጥርም የሚረቅ። አሁን ካለህበት አሁን ካለሁበት ሆነን እንፋቀር፣ በቦታ አይደለም በታይታ አይደለም በመሰንበትህ ነው መውደድ በልብ የሚቀር። አመሰግናለሁ። አሁን ደግሞ የታላቁ ሰዓሊ ገጣሚ ገብረ ክርስቶስ ደስታን ከሞተች ቆይቷል የተሰኘውን ግጥም አቀርብላችኋለሁ። ከሞተች ቆይቷል፣ ብዙ ዘመን ሆኗል፣ ብዙ ነበር ጊዜው፣ ግን ፎቶግራፏ አለ፣ ደብዳቤዋም አለ፣ በጠጉሯ ጉንጉን የተጠቀለለችው። ምን ቀነ ቀጠሮ ነው ቀን የቀን ጎደሎ የቀን ጥቁር መጥፎ። አበባ ሄድኩ ይዤ እዚያ አበባ አልጠፋም፣ በመቃብሯ ውስጥ አበባ ተኝቷል። ስሜቴ ፈነዳ፣ ገላዬን በተነው፣ ነፍሴን ነቀነቃት፣ እንባዬ ወረደ ጉንጬን አረጠበው። ለተረሳ ነገር እንዴት ያለቅሳል ሰው? ለተረሳ ነገር ምን ጊዜው ቢረዝም የዚህ ዓለም ጣጣ እያንከራተተኝ የዚህ ዓለም ስቃይ እየቦረቦረኝ ሲጨንቀኝ ሰውነት ፍቅሬ ይሁን ያንቺ የኔ መቃብር ቤት። ሕይወት ነዶ ጠፍቶ ሞት ፍሙን ሲያዳፍን ያን ጨለማ ጓዳ ሄጄ ልተኛበት ይመስላል ዘላለም። የወደዱትን ሰው አይን አይኑን ሲያዩት ይመስላል ዘላለም። አድማስ አልፎ አድማስ፣ ምጥቀት አልፎ ምጥቀት፣ ጠፈር አልፎ ጠፈር ይመስላል ዘላለም ሰው በአካል የሚኖር። ድሮ አውቀዋለሁ ተረድቼዋለሁ። ፀሐይ ጥቁር ስትሆን ቀን ቀንን ሲያጠላው ሌት ሌትን ሲሸፍን ረስቼው እንደው እንዴት አንቺን ልርሳ ነፍሴ አብራት የሚኖር የፍቅርሽ ጠባሳ።
ፍቅርሽና ፍቅሬ የተወሳሰበው አልበጠሳለኝ ብስበው ብስበው። ማ ነበር ማ ነበር ማ ነበር እንደዚህ ብሎ የገጠመው? ይመስላል ዘላለም አንቺ የኔ እመቤት ብያት የነበረ፣ አንተ የኔ ጌታ አንተ የኔ ጌታ ብላኝ የነበረ፣ አንቺ የኔ እመቤት ይመስላል ዘላለም። እምባዬ ወረደ ልቤን አቃጠለው ልቤ ተነደለ፣ የሰቀቀን እሳት አካሌን ሲያነደው ደሜ ገነፈለ። የደም ጥቁር እንባ የቅጠል ጭማቂ አረንጓዴ አበባ፣ የደም ጥቁር እንባ ቆዳ የሚያሳርር መንፈስ የሚያባባ። አልቀሰቅሳትም ቡዳ እሷን አይበላም ቤስ እሷን አያይም። አልቀሰቅሳትም በነፍሴ ተጉዤ እጠይቃታለሁ። አውቃለሁ አውቃለሁ አለ ትዝታዋ አውቃለሁ አውቃለሁ። በመቃብሯ ውስጥ ጢስ እንጨት ይጨሳል ከርቤ ብርጉድ ዕጣን፣ መቃብሯ ሽቱ ጣፋጭ መዓዛ አለው አጥንቷ ታቦቱ። መቅደስ ቤተልሔም ቅኔ ማህሌቷ ዕጣኑ ይጨሳል ይታጠናል ቤቷ። ፍቅሬ ሙሽራዬ እመቤቴ ፍቅሬ ያለም አለኝታዬ አቴትዋ ይታጠናል ልዩ መዓዛ አላት መግሪፍ ዲዮር ሻናል። በመቃብሯ ውስጥ ጢስ እንጨት ይጨሳል በመቃብሯ ውስጥ አበባ ተኝቷል። ፍቅሬ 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 እመቤቴ ፍቅሬ እመቤቴ ፍቅሬ እመቤቴ ፍቅሬ እመቤቴ ፍቅሬ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ፍቅሬ ሙሽራዬ ፍቅሬ ያለኝታዬ ፍቅሬ ያለኝታዬ ፍቅሬ ያለኝታዬ ፍቅሬ ያለኝታዬ። እምባዬ ወረደ እንግዲህ ይበቃል፣ ይቅር ይቅር ይብቃ። በድካም መድከም በሀሳብ ሀሳብ አለ ባዘን ሀዘን ሀዘን። አመሰግናለሁ።
እናመሰግናለን። ክብረት ይስጥልን። ናትናኤል እና ይርሳው።
እንኳን ለአራተኛው የፈለገ ኪን የኪነ ጥበብ መርሃ ግብር በሰላም አደረሳችሁ። በድጋሚ ስለተገናኘን በጣም ደስ ብሎኛል። ጋሽ ዘኒ ክብረት ይስጥልን፣ ስለታደምክ ደስ ብሎኛል። እኔ አህያ አይደለሁ፣ ይሄ ሁሉ ሸክም በላይ ተቀምጦ እንደምን ልራመድ? የየዕለት ተግባሬ ብልጭ ብሎ መጥፋት፣ እሳት ሆኖ ማመድ፣ መሆን አለመሆን፣ አለመሆን መሆን፣ መኖር አለመኖር፣ አለመኖር መኖር፣ ጊዜ እንደ ሽልጦ እያገላበጠኝ ወይ በደህና አልበስል ዝም ብዬ ጸናለሁ ኢዮብን ይመስል፣ ዝም ብዬ ዝም ብዬ ይሄም ያልፋል ብዬ። አብርሃም ድንኳኑን በየቦታው ተክሎ እድሜውን ሲፈጀው በቀበሌ ዘመን አለመኖር በጀው እያልኩ እንዳላፌዝኩ ይሄው ደግሞ ዛሬ ይሄው ደግሞ ዛሬ በጣር ያቆምኩት ቤት በንፋስ ይገፋል፣ በውኔ ያሰብኩት ህልም ሆኖብኝ ያልፋል። ወይ ጸንቼ አልቆምም ወይ ወስኜ አልወድቅም፣ ዝም ብዬ ድሃለሁ እንደ ሕፃን ልጅ አቅም። ዝም ብዬ ዝም ብዬ ይሄም ያልፋል ብዬ ዝም ብዬ ዝም ብዬ አንዲት ቃልም ብዬ ላለመሞት መሞት ለመኖር መታገል ብረት ነኝ ስል ኖሬ ሸክላ ሆንኩ እንደገል። ስብርብር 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 እንክትክት ጊዜ ሁን ያለኝን በምኔ ልመክት? ዳዊትም ወንጭፉን ያለ እግዜር ይሁንታ ቢያንጠለጥል እንኳን እንኳንስ ጎልያድን አይጥልም ብርቱካን። እኔም በዚህ ዘመን አላመሰግንም እንዲሁ ስፈጠር ድንኳኔን በሳለሁ በተሰጠኝ ጠጠር። ግን አንድ ቃል አለኝ፣ አለት ሆኜ ወደቅኩ ጠጠር ሆኜ በዛሁ የሚል ታሪክ አለኝ መንፈሴን የሚገዛው። ተመስገን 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 እስከዛው። አመሰግናለሁ።
ያው ይህን ፕሮግራም ገና ዛሬ ነው መታደሜ ነው። አራተኛ ዙር እንደሆነ ሰምቻለሁ። እንደገናም ደግሞ የፈለገ ኪን እንደሚባል ሰምቻለሁ። አንድ ማስታወስ የምፈልገው በ90ዎቹ ውስጥ ሆሜር የኪነ ጥበብ ክበብ የሚል አቋቁመን አንዳንዶቻችሁ እዚህ ያላችሁ ታስታውሳላችሁ። በዛ ፕሮግራም ብዙ የስነ ጽሁፍ ስራዎችን አቅርበናል። ነገር ግን መቀጠል አልቻልንም።
ስለዚህ አንደኛ ስለዚህ ሆሜር የኪነ ጥበብ ክበብ የሚለው አንድ ፕሮግራም በቀጣይ በሚሰሯቸው ብናቀርብ ለዚህም እንደ እርሾ የሚያገለግሉ ተሞክሮ የሚሆን ነው ብዬ አስባለሁ። ለምን ሆሜር ተባለ? ምን ነበር የሰራው? ለምንድን ነው ያልቀጠለው? የሚለውን ነገር ብናየው ለዚህም እንደ አንድ ተሞክሮ ይሆናል ብዬ አስባለሁ። በዛ ጊዜ ከሰራናቸው ውስጥ ሶስት አጫጭር ግጥሞች ነው ያመጣሁት። ከነዛ ውስጥ በሆሜር የኪነ ጥበብ ክበብ በ2000 አካባቢ ያቀረብኩትን አንድ ግጥም አቀርብላችኋለሁ። ምናልባት አንዳንዶቹ እዛም ላይ ሰምታችሁት ሊሆን ይችላል። የጎዳናው ባለርስት ይላል። መጽሐፉ ይመስክር፣ ያኔ ኢየሱስ ክርስቶስ ሲያስተምር የምህረት ዓመት አንድ ተብሎ ሲቆጠር እሱ ጎዳና ዳር ነበር። ይሄ ብላቴና ምንድን ነው ጥፋቱ? የዓይኖቹን ብርሃን ያጣበት ምክንያቱ በእናቱ ኃጢአት ነው ወይስ በአባቱ? ኢየሱስን አሉት ደቀ መዛሙርቱ። አዎ፣ መጽሐፉ ይመስክር፣ ያኔ ኢየሱስ ክርስቶስ ሲያስተምር የምህረት ዓመት አንድ ተብሎ ሲቆጠር እሱ ጎዳና ዳር ነበር። ዘመን ክፉ አውጥቶ በሮ 2000 ተቆጥሮ አሁንም እዚያው ነው ከአጽመ ርስቱ ኑሮ። የአውሮፓ አሜሪካ ሳይንሳዊ ነቢያት ለዓለም ሲያውጁ ሲናገሩ ትንቢት የምግብ ዋስትና በ2000 ለሁሉ፣ ንጹሕ ውሃ በ2000 ለሁሉ፣ ጤና ትምህርት በ2000 ለሁሉ፣ ሌላም ሌላም አሉ። ቃሉን በላ እንጂ ቃሉ። ዘመን ቢታደልም በሺ ዕድሜ ላይ ሺ ዕድሜ ጠግቦ ሲያንኮራፋ ራእይ ያየሁ ብሎ ቢቃዥም አዳሜ የእሱ ኑሮ እንደሆን ያው ጥንት እንደነበር እርጥባን ጠባቂ ሆኖ የጽድቅ በር ለፍርፋሪ ለሞተ ከዳ ለውሎና ላዳር አሁንም እዛው ነው እዛው ጎዳና ዳር። አመሰግናለሁ። ወደ ሁለተኛው ነበር ይላል። እስቲ እሳት አንድዱ ምድጃውን ከበን ተረት ብጤ እናውራ፣ ቆሎ እየቆረጠምን ቅራሪ እየጠጣን ነበርን እናድራ። ተረት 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 የላም በረት ከካቻምናው አምና ከአምና ለዘንድሮ ከትናንት ለዛሬ ከዛሬም ነጋድሮ ቀን ያልፋል እያለ በተስፋ የኖረ ያጣ የነጣ ድሃ አንድ ሰው ነበረ። አንዲት ቁምጣ ሱሪ እሷም ተበጣጥቃ በገመድ ሸብ አድርጓት ከአንጀቱ ተጣብቃ፣ አንዲት እጀ ጠባብ እሷም ተጣጥፋ በስንት መርፌ ቁልፍ በክር ተወታትፋ፣ ደሞ ታዛ ቢጤ ቤት መባል ያማራት ለይቶላት ልትወድቅ አንድ ሐሙስ የቀራት እነዚህ ደርሰውት በሰውነት ዕጣ ይበላው ሳይኖረው ይቀምሰው ሳያጣ በባሰበት ቁጥር ይብስ አያምጣ እያለ ራሱን ለነገ እየሸነገለ ራሱን ለነገ እየሸነገለ የልቡ ሳይሞላ ሰርክ እንደዋተተ ኖሮ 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 ሞት አይቀርም ሞተ። ተረቴን መልሱ አፌን በዳቦ አብሱ። እፍ በሉትማ ማግዱበት ከፍልጡ እሳቱ እንዳይጠፋ ከቅራሪው ጠጡ ሌላ ተረት አምጡ ሌሊቱ እንዲገፋ። ተረት ተረት የመሰረት ባለ ድንጋይ ካብ ቅጽር ባለ ደረባ ቤት ባለ ብዙ ጥማድ ባለ ብዙ ጥገት ባለ ብዙ ገባር ባለ ሰፋፊ ርስት ባለ ስንት ሎሌ ባለ ስንት ቁባት መጠጡ የማር ጠጅ የሚበላው ጮማ ይለብሰው ገበርዲን መደረቢያው ሸማ ሲሄድ በሰንጋ ፈረስ ሲመለስ በበቅሎ ከጭንገር ጋራ አንጋች አስከትሎ እንዲህ ያህል ቅምጥል የተንቀባረረ አንድ ባለጠጋ በአንድ አገር ነበረ። ጠግቦ ሳይበላለት ሀብቱ እንዲያ እንደ ጣመው በሽታዎች ሁሉ በሱ ላይ አድመው ተረባረቡበት ማህበር አቋቁመው። አያልቅበት አምላክ ይሰጠው አጣ።
ጉሮሮው እምቢ ሲል ሆዱ እያለው አምጣ፣ ጠጅ በጋን ተሾሞ ጥሩ ውሃ እየጠጣ፣ ቋንጣ ገመድ ሞልቶ እሱ ደረቅ ቂጣ፣ እንኳን ለቁባቱ ለሚስቱ ባዕድ ሆኖ ብርድ አንጀቱ ዘልቆ ጋቢ ተጀቡኖ ዕድሜው እየሸሸ ሀብቱ እየሻገተ ኖሮ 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 ሞት አይቀርም ሞተ። ተረቴን መልሱ፣ አፌን በዳቦ አብሱ። በመጨረሻ ቦ ጊዜ ለኩሉ፣ በመጨረሻ አጠር ያለች ግጥም አቀርባለሁ። ቦ ጊዜ ለኩሉ፣ ለሁሉም ጊዜ አለው። ይህም በማወጁ ጠቢቡ እግዜር ይስጠው። እናም አንቺ የዋ፣ አንቺ ኩላሊቴ የኔ ሁለመና፣ ይኸው ጊዜው መቼ ቢሻር ገበና። ሰንዳ በይ አንቺዬ፣ አንቺ ኩላሊቴ የኔ ሁለመና፣ በሩን ጠርቅሚና ኩራዙን አጥፊና ጨርቃችንን ጥለን እንውረድ ነይማ፣ የገሃዱ ነውር ይክበር በጨለማ። አመሰግናለሁ።
ተረቴን መልሱ። እሺ፣ እንዲህ አይነት በመሀላችን ጋሽ ዘኔን ጨምሮ ታላላቅ ሰዎች በመሀላችን ስለተገኙ በጣም በጣም እድለኞች ነንና ጋሽ ዘኔ ደግሞ ከደቂቃዎች በኋላ መጥቶ የራሱን የህይወት ተሞክሮ ያካፍለናልና በርካታ ስራዎች ሰርተዋል። በተለይ የሚታወቅባቸው ልጅነት፣ የሁለቱ ወንድማማቾች ስብሐት ገብረ እግዚአብሔር እና የተወልደ ገብረ እግዚአብሔር፣ በተለይ ስለ ተወልደ ብርሃን ገብረ እግዚአብሔር የምድራችን ጀግና የሚል ትልቅ መጽሐፍ አሳትሟል እና ልጅነት ደግሞ በኢትዮጵያ የስነ ጽሁፍ በተለይ በአዲስ አበባ ዩኒቨርሲቲ children literature የተባለ በፊት ኮርስ ነበር። አሁን በአሁን ጊዜ ታጥፏል። እንደ አንድ ማስተማሪያ የሚያገለግል፣ ልክ በአዋቂዎቹ ዘንድ ፍቅር እስከ መቃብርን ለማስተማር እንደሚያገለግለው ስለ ልጆች literature ደግሞ ስነ ጽሁፍ ለማስተማር ከተፈለገ አንዱ የምንገለገለው የጋሽ ዘነበ ወላ ነውና ይህን መጽሐፍ ስላበረከተልን በጣም እድለኞች ነንና ቀጥሎ ውስጥ ይህንን ማህበር ከመሩት አንዱ ዶክተር ካሳሁን ይበልጣል ናቸውና እስቲ ከሳቸው አንደበት ጥቂት ጉዳዮችን እንድንሰማ ወደዚህ ጥሩልኝ ጋሽ ካሳሁን ይበልጣል።
ምንድን ነው የማወራው ጌታቸው? እንዴት ናችሁ? በጣም በጣም አመሰግናለሁ። እኔ የመጣሁት ይህን ድንቅ የጥበብ ስራ ለማዳመጥ ነው እንጂ ንግግር ድስኩር አላዘጋጀሁም። ግን በጣም በጣም አመሰግናለሁ በክብር ለዚህ ታላቅ መድረክ ስለጋበዛችሁኝ እግዚአብሔር ያክብርልኝ ማለት እፈልጋለሁኝ። እንደ ቅድም አይነት ይክበር በጨለማ እነሱ ነው መስማት ያለብን። አሁን እኔ ምን አወራለሁ? እና አንድ ሁለት ነገሮች እንዲሁ ከታዘብኳቸው፣ በመጀመሪያ ደረጃ እንደዚህ ያለ ደማቅ የጥበብ ስራ የምታቀርቡ የኔ አይነ ስውራን የኔ እና ጓደኞቻችሁ ስለሆናችሁ ክብር ተሰምቶኛል። አንድ እሱ ነው። ሁለተኛ ትልቅ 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 ስራ የምትሰሩት የሀገራችን ፈርጥ የሆኑ ደራሲያንን እንደነ ዘነበ ወላ ከልጅነት ጀምሮ ሰማው የነበረ፣ አነበው የነበረ፣ ባለፈውን በዩቲዩብ ሰምቻችኋለሁ ጋሽ አያልነህ ሙላትን እና ሌሎችንም እነዚህ ብርቅዬ ደራሲያንን አይነ ስውራን ወጣቶች እንዲያውቋቸው ይህንን አጋጣሚ ፈጥራችሁ ስትሰሩ ሳይ ይሄ ድንቅ ስራ ነው። ላመሰግናችሁ እፈልጋለሁ በበኩሌ። ሌላ አንድ originality፣ በቃ ወጥነት አየሁ እዚህ መድረክ ላይ። ያ ምንድነው? ብዙ ጊዜ በግጥሞች መድረኮች፣ በስነ ጽሁፎች የግጥም አነባበብን በተመለከተ አንድ ትንሽ እኔ እንደው ቅር የሚለኝ አንድ የሆነ ሰው የወጣ በጣም የታወቀ ሰው ግጥም ሲያነብ ብዙ መድረክ ነው እዚህ ማለት አይደለም፣ መኮረጃ አነባበቡን እንዳለ እስከነነፍሱ እስከነስጋው ኮረጆ ማንበብ ድምፀቱ ምናምን እኔ በሱ ቅር ይለኛል። ምክንያቱም ኢትዮጵያውያን ደራሲያን፣ ኢትዮጵያውያን የጥበብ ሰዎች የየራሳቸው የሆነ ውበት አላቸው። እዚህ ያየሁት እንደዛ አይነት ውበት originality፣ ገጣሚያን ስታነቡ በራሳችሁ ድምፅ ነው እንጂ ታዋቂ ሰዎች በሚያነቡት አይነት አይደለም። ይሄ የሚበረታታ ሆኖ አግኝቼዋለሁና አመሰግናችኋለሁ።
በመጨረሻ እንዲህ ያሉ ስራዎች እንዲበረታቱ ያስፈልጋል። አይነ ስውራን በውስጣችን ብዙ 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 ጥበብ እንዳለ አውቃለሁ። ምንድን ነው እግዚአብሔር ያጠብቦሙ ለዕውራን ነው የሚለው፣ ግን የት መጽሐፍ ላይ እንዳለ ብጠይቁኝ እኮ አላውቀውም፣ ግን ሲነገር የሰማሁትን ነው። እና ውብ ደማቅ ጥበብ አለ አይነ ስውራን መካከል እና እኮራለሁ በዚህ። ቀጥሉበት። እሱን ለማበረታታት ምናልባት ይሄ ኮሚቴ አንዳንድ ወጪዎች ሊኖርበት ይችል ይሆናል እና እንደው ደስ ስላለኝ ለሚቀጥለው ዝግጅትም ለምንም እንደምታደርጉት 10,000 ብር ቃል እገባለሁ። አመሰግናለሁ።
እቺን ሎተሪ እና እሺ፣ በጣም በጣም እግዚአብሔር ይስጣችሁ። በእውነት። እሺ፣ ቀጥሎ ወደ ስነ ጽሁፍ ስራዎቻችን እንሂድና ተመስገን አለማየሁ፣ ማርታ ነጋሽና ኢሳያስ ባንጫ በተከታታይ ያቀርቡልናል።
አመሰግናለሁ። ጋሽ ዘነበ በጣም አመሰግናለሁ። ሁላችሁንም እዚህ በድጋሚ ስለጋበዛችሁን እጅግ በጣም አመሰግናለሁ። ሁለት ግጥሞችን አቀርብላችኋለሁ። ቀረሽ እንደዋዛ የሚለውን የዋናውን የምንዘክረውን ሰዓሊ ባለቅኔ ገጣሚ ገብረ ክርስቶስ ደስታን አቀርብላችኋለሁ። ቀረሽ እንደዋዛ፣ እንደ ድመቶቹ የትም እንደሚያድሩት፣ እንደ ስልክ እንጨቶች፣ እንደ ዛፍ ሐረጎች፣ እንደ ቤት ክዳኖች፣ ብርድ ብርቅ ብርድ አቆራመደኝ ስጠብቅ ስጠብቅ፣ ትመጫለሽ ብዬ ሳይ ማዶ ሳይ ማዶ፣ የልጅነት ዓይኔ ሟሟ እንደ በረዶ። ትመጫለሽ ብዬ ደቂቃ ስቆጥር፣ ትመጫለሽ ብዬ ሰዓቱን ስቆጥር፣ ትመጫለሽ ብዬ ባዘን ሳንጎራጉር፣ ትወጫለሽ ብዬ በበራፍሽ ስዞር ብርድ አቆራመደኝ። የመንገድ መብራቶች አይተው አፌዙብኝ፣ ውርጩ ቀለደብኝ፣ ጨለማው ሳቀብኝ። አለመምጣትሽን አውቀዋል ያውቃሉ። ቤቶች ተቆልፈው ከተማው ሲተኛ አይተዋል ያያሉ። አለመምጣትሽን አውቀዋል ያውቃሉ። ወደ ሁለተኛው ግጥሜ ስመጣ ይህን የራሴ ነው። የአቤ ጉበኛ፣ የደራሲ አቤ ጉበኛን ግጥም እንትን ድርሰት ሳነብ አልወለድም የሚለው የሞጫጨርኳት ግጥም ነች። አልወለድም ትላለች ርዕሷ ማለት ነው። ሰላምና ፍቅር ሁሉም የጠፉብሽ፣ መሞት መገዳደል ጠቡ የበዛብሽ፣ እውነት ለመናገር አንቺ ዓለም እንዴት ነሽ? ልመጣ ነበረ ልቅር ወይስ ልምጣ? አንቺ ጋር መጥቼ ከሚያገኘኝ ጣጣ፣ ይቅርብኝ ዓለሜ ይቅርብኝ አልምጣ። ሰላምሽ ካልመጣ ጦርነቱ ቀርቶ፣ ወንድሜ ከሞተ ካላደረ በልቶ፣ ይቅርብኝ ብርሃኔ ይቅርብኝ ዓለሜ፣ ገና ሳልወለድ ከጠፋ ሰላሜ። አመሰግናለሁ። እጅግ በጣም አመሰግናለሁ።
ሁለት ግጥሞችን አቀርብላችኋለሁ። አንዱ የኔ ነው። ቀጣዩ ደግሞ የገጣሚና ሰዓሊ ገብረ ክርስቶስ ደስታ ነው። ገብረ ክርስቶስ ደስታ የፍቅር ግጥሞቹ በጣም የሚወደዱ ናቸው፣ ልዩ ናቸው እና ከፍቅር ግጥሞቹ የመረጥኩትን የኔን ካቀረብኩ በኋላ የማቀርብላችሁ ይሆናል። ይችኛዋ ግጥሜ የማቀርብላችሁ ለበርጤሜዎስ የተጻፈ ደብዳቤ ይላል። ለበርጤሜዎስ የተጻፈ ደብዳቤ። ምስኪኑ ዓይነ ስውር በርጤሜዎስ ሰላም ነህ? እንዴት በምክንያት መሳቂያ እንደሆንኩ ባየህ። ሀገር ያወቀው ቆንጆ ስም እያለኝ ስምህ ስሜ እስኪሆን ግብርህ እንዳደለኝ፣ እግዚአብሔር የሰራቸው እልፍ ታምራት ሳሉ እኔን ያዩኝ ሁሉ በርጤሜዎስ እያሉ የሕይወቴ ብርሃን ፍጹም ያልገባቸው አይነ አይነ ይሉኛል ልብ ጠፍቶባቸው። የሀሳባቸው መሰረት ቢሆንም የዋህነት ማጣጣል አይሆንብኝና እድሌንም የእውነት መንገዴን ያቀናውን ማየቴን ካላዩ ማስተዋል ይስጣቸው ከማለት የላዩ ነባራዊውን ሀቅ የሚያስጨብጥ መላ እንደምን የሚገኝ ከዚህ ውጭ በሌላ። ታዲያስ ግን ለጤና ደህና ነህ በርትዬ? በዘመን መተካካት ተዘነጋህ እኮ አንትዬ።
በጊዜ ሰንሰለት ሲፈራረቅ ቀን በጉደኛው ዓለም መስማት እስኪጨንቀን ከንቱ ናት ቢለንም ሰለሞን ጠቢቡ በቆመ ልባችን ለምንረግፍ እያበቡ የሰለቸነው ሁሉ ሆኖ ሰበር ዜና ባመሰችን መድረክ መታደም ላይጠና የጌታ ተአምር ማሳያ ያረገ ገራሚው ሕይወት ግን አስባረከህ ወይስ አስረገመህ? እንዴት ነው ነገሩ? ከለውጡ በኋላ ጠፍተህ በማነጋገሩ ቢያማታም ታሪክህ ይገዛን እንደሆነ ባካ እንደናገር አውራ እንደተወነ። መቼም እንደምታውቀው እነኛ እስራኤላውያን በሙሴ መሪነት የተስፋውን ምድር ማያን ሐሳብ ሰንቀው በእግዚአብሔር ቸርነት ከባርነት ቀንበር ሊላቀቁ በእምነት የመከራው አይነት ተፈራርቆባቸው ወደ ተሰናዳላቸው ርስት ሲደርሱ በግባቸው ማርና ወተት ታዘንብ ያሏት ግቱ የግብፅን ሽንኩርት እንዳስመኘሽ በወቅቱ አእምሮህ በጠየከው ያገኘኸው ብርሃን ሕይወትህን አድምቆ ታደለ ፍስሐን ወይስ እንደኒያ ሕዝቦች በቁጭት ንጦ የጠላኸውን ትወድ አደረገ ከቶ? ምንስ ፈሰክበት ታዲያ እንደበራ? ጡትና ዳሌ ነው ድንበርና ጮራ? ተራህን እንደቀጸል መሻታችን እንለይ እስኪያው ጋር እንገንዘብ ሳናምፅ ለመጸለይ። ነገሩ ያኔው ዳሌና ጡት እንኳ ኬላውን በጥሶ ስስ ልብህን አያንኳኳ። ድንግል በሆነበት ሁሉ ነገር ቀድሞ ቀልብህም አይሸፍት በወጉ አድሞ። ያሰኘህም እንደው መሆን እንደሌላው ሰው ሁኔታው የተመቸ ስሜትህን ባገልጸው። በእርግጥ በዕጣ ያኔው አሰላል የልብ ብርሃኑ ዓይን ላይ ይመስላል። ያላየ ዓይንም ግንባር በመሆኑ ከልብ በሩ አይበክር ከልብ በሩ አይበክር ለገዛ ክይኑ። ማተሙ ይፈታም የቀየስከው መፍትሄ ይሁን ፍላጎት ነው ባይውልም ለፍቴ። ለምን ያልከኝ እንደው ሰውነት ስሸለም ምሉ በመሆኔ እኔው በኔ ዓለም ቢኖርብኝ እንኳን እንከን ከኔ ይልቅ የሌሎችን ሕመም መታመም ነው ትልቅ ብዬ ስለማስብ ባገኘው ጌታን ከጦርነት መንፈስ እስከ ወዲያኛው ይፈታን። ፍጡሩን እንዲታደግ ለሰው ልጅ ይራራ ፍቅሩን ደግሞ ያሳይ ተስፋችን ያንሰራራ በሚጨበጥ ተግባር ምሕረቱን ይገልጥ ነበር የምጠይቀው ከኔ የኛን ባበልጥ። በዓለም ሳላችሁ መከራ አለባችሁ ቢልም በቃሉ ካለ እንደየእጃችሁ አይጥ በበላው ዳዋ እየተመታ ያልዘረነውን ላጨድን መላ አላመጣ። ትክክል ብትሆንም አንተ ባንተ መንገድ ክፋት ባይኖረውም ራስን መውደድ ያንተን እኔነት ግን ትንሽ መሰሪነት ሳይታከል አይቀርም በሚገባኝ እውነት። የሆነው እንደሆነ አምላክ ግን ሲያወራ ደስ ይላል ነግረውናል ድምፁ እንደሚያስፈራ። መቼም ታውቀዋለህ ለድምፅ ያለኝን ቦታ ብደመም አይግረምህ በመሆኑም በጌታ። ታዲያስ ድምፁ ያምራል ግርማ ሞገስ አለው አራርቆን ነገሩ ልትመስልም አትችለው። በዚህ ሁሉ በርጢ ባያነጋግርህም ብዙ በምን ቋንቋስ ነበር የተግባባው ከሱ? በእናንተው ነው ብለኸኝ ደግሞ አሳበውት ባክህ እንዳንፋጅ የኔ ነው ብለውት። እንደው ግን ወዳጄ ሌላ ሁሉ ቢቀር ፈውስህ ጸና መስክር እስኪ ለዚህ ሕዝብ አምላኩን ይማጸና። ረሃብ፣ ጦርነት፣ ችጋርና ቸነፈር ቢፈራረቅበት የጨቋኞች ቀንበር ያሳሳውን ጹም ጸሎት ተስፋ በመቁረጡ አይሻልም ቢቀጥል ለነገ ሕይወቱ? በእርግጥ እግዜርም የታምሩን አይነት አይምሰልህ እንደ ድሮ ቀይሯል የእውነት። ስንኩሉን ክዝዡን ያድን የነበረ የኑሮ መወደድ ሰውን እየሰበረ መፈጠሩን እንዲያማር ማድረጉን ቢገነዘብ በማይመስል ገቢ ያኖራል ሲጠበብ። በርጢ ባልፈልግም እድልህን ላቀለው ልብህን ጠብቅ ነውና መጽሐፉም የሚለው ለሰው ልጅ ዓይን መስኮት በመሆኑ ከልብ በሩ አይበክር ለገዛ ክይኑ። ምሉነቴም ባምንም ያንተ ዕጣን ቢያቋምጠኝ እየገፋፉ የሚያሸብሩኝን ልመክት መላስጠኝ በመሰብሰብ ልክፍት ባሰት እየመጠቁ ከቁስ እስከ ገንዘብ እየተነጣጠቁ በሚከብሩባት ዓለም በቃኝ ካስነወረ ሰላም የውሃ ሽታ ህሊና በታወረ። አመሰግናለሁ። Thank you። መጨረሻ ላይ የማቀርብላችሁ የገብረ ክርስቶስ ደስታን ግጥም ነው። እኔ እወድሻለሁ ይላል። ውድ እወድሻለሁ፣ እኔ እወድሻለሁ ብዙ ሺህ ዘመናት እልፍ አላፍ ሌሊት ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱን የዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርኩድ፣ እንደ ዕጣን ጢስ እንጨት ውዴ ወድሻለሁ አበባ እንደየነብ፣ እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላዬ ነሽ ከረሜላ ስኳር፣ አማርኛ የበቃ ወይ ጉድ በዓለም ቋንቋ ሁሉ ቢወራ ቢነገር እኔ ወድሻለሁ እንደ ማታ ጀንበር፣ እንደ ጨረቃ ጌጥ፣ እንደ ተወርዋሪ ኮከብ። እኔ የማልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽ ሕይወቴ ነው። ጣይ ላይ እንዳለ ቅቤ ገላዬ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አላፍ ሌሊት እኔ ወድሻለሁ አይኖችሽን ባይኔ ደጋግሜ እያየው ስወድሽ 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 ውዴ ወድሻለሁ። ክብረ ክርስቶስ ደስታ።